ከአፍሪካ ቅንጡ ከተማ፣ ዘመናዊነትን ከቴክኖሎጂ ጋር የዘለቃት፣ ጎግልና ማይክሮሶፍት፣ አማዞንና ሁዋዌ፣ ኢቢኤም እና ኦራክልን ጨምሮ በዓለማችን የቴክኖሎጂ ቁንጮ የሚባሉ በዚህች ከተማ መናኸሪያቸው ናት። ከምስራቅ አፍሪካ እና መካከለኛው አፍሪካ በ GDP የምትመራ ሲሆን ግብርና የሀገሪቱ ቀዳሚ ገቢ ማግኛዋ ነው። የሻይ፣ የቡና፣ የአበባ እንዲሁም የቱሪዝም እንደየቅደም ተከተላቸው አብይ የገቢ ማግኛ ዘርፎቿ ናቸው። የህዝብ ብዛቷ በ2021 እንደ አውሮፓውያን አቆጣጠር በተወሰደ ቆጠራ 54 ሚሊዮን 985 ሺህ ገደማ ነው። አጠቃላይ የመሬት ስፋቷ በካሬ ኪሎ ሜትር 580,367 ሲሆን እንደኛ የድል ባይሆንም ታህሳስ 2 ቀን የነጻነት በዓሏን ታከብራለች። ስዋሂልኛና እንግሊዘኛ ብሔራዊ መግባቢያ ቋንቋዎቿ ናቸው። ይህቺ ጎረቤት ሀገር ኬንያ ናይሮቢ ናት። እዚህ ሀገር ጎረቤት እንደመሆናችን መጠን ቢያሻን በ plane አሊያ በሞያሌ ደርሰን እንመለሳለን። በብዙ ትበልጠናለችና ብዙ እንማራለን። ታሜ ሶሉሽን ነኝ፣ እንደሚከተለው አቀርብላችኋለሁ። አሁን ናይሮቢ ገብተናል። አየሩም ተመጣጣኝ ነው። የከተማዋ የቆዳ ስፋትም 695 ካሬ ኪሎ ሜትር ሲሆን ከ5.5 ሚሊዮን በላይ ህዝብም ይኖርባታል። እዚች ሀገር ሲገቡ ሁሉም በሚባል ደረጃ እንግሊዘኛ ይናገራሉ። አይደለም ሰዎቹ በሬዎቹም ይሰማሉ። በእኛው ሀገር ያሉ አንዳንድ ሰዎች ምነው ቅኝ ተገዝተን በነበር የሚሉት የኬንያውያን ቋንቋ መቻል አይተው ሳይሆን አይቀርም። ለዚህ ይመስላል ኬንያውያን ለቴክኖሎጂና ለኢንተርኔት ተጠቃሚነት ፈጣን የሆኑ። አሁን ይህቺ ሀገር ቴክኖሎጂ ከመጠቀም አልፋ ወደ ፈጣሪነት የተሻገረች ይመስላል። ከናይሮቢ በቅርብ ርቀት ላይ ዛ ቴክኖሎጂ ፖሊንታር በመገንባት ላይ የምትገኝ ይህ ከተማ በውስጡ እጅግ በጣም ውስብስብ የቴክኖሎጂ መስመር ዝርጋታ ያለው ሲሆን በ2030 ተገንብቶ እንደሚጠናቀቅ ይጠበቃል። በኮንዛ ሲቲ ይኖራል ተብሎ የሚጠበቀው የህዝብ ቁጥር ብዛት ወደ 250 ሺህ ገደማ ነው። ተገንብቶ በተጠናቀቀበት ወቅትም ኬንያን አሁን ካለችበት ወደ መካከለኛ ገቢ ካላቸው ሀገራት ከፍ ያደርጋታል። አሁን ካለው የቴክኖሎጂ ላይ ድርብርብ ጥቅም ይሰጣታል። ኮንዛ ሲቲ ሲጠናቀቅ የስራ ፈጠራ፣ የቴክኖሎጂ እንዲሁም የ business center ያደርጋታል። ኬንያን ከእኛው ሀገር እናነጻጽራት ከተባለ ደግሞ ጠንከር ያለ የህግ ስርዓት አላት። በቢዝነስ ዓለም ደግሞ እጅግ ውብ ቤላ ቤት ብንመለከት ከአዲስ አበባ በግማሽ ያነሰ ሆነው ያገኙታል። መኪናም ቢሆን ከእኛው አይን ካየነው ዓለም ናት። ምን አለፋችሁ ኬንያ እኛ የምናውቃት ከአይን ጥቅሻ የሚፈጥኑ ሌቦች አሊያም ጋንግስተሮች እንዳሏት ነው። ይህም ቢሆን ሐሰት አይደለም። እንደኛ ሀገር እንደ መርካቶ የመሰለች ኪቤራ በተባለ ሰፈር በዝተው እናገኛቸዋለን። በዚህ ከተማ ቀይ ጣሪያ የበዛባት፣ የኬንያ ሀገር ፖሊሶች እምብዛም የማይደፍሯት፣ ዝቅተኛ የኑሮ ደረጃ ያላቸው ህዝቦች የሚኖርባት፣ የጎበዝ አለቆች የሚያስተዳድሯት ሰፈር ናት ኪቤራ። ናይሮቢ ገብተን በናሽናል ጂኦግራፊ እንደተመለከትነው ወላጅ አልባ የቀሩ የዝሆን ልጆችን ሲመግቡ አሊያም ቀጭኔን በማጉረስ ቱሪስቶች ሲዝናኑ፣ ወዲህ ደግሞ እንስሳት ጥበቃ የተሰማሩ ወጣቶች ከአንበሳ ጋር አብሮ ሲንጎማለል ሳታዩ አልቀራችሁም። እዚህ ከመጣችሁ ከናይሮቢ በ7 ኪሎ ሜትር ርቀት ላይ አሊያም አንድ የፎቅ ማማ ላይ በመውጣት መጎብኘት ይችላሉ። በናይሮቢ National Park ውስጥ በርካታ እንስሳት አራዊት ይኖራሉ። ናይሮቢ ይህንን ፓርክ እንዳይኗ ብሌን የምትጠብቀው ከመሆኑም በተጨማሪ በአንድ ቅልጥ ባለ ዋና ከተማ ስር መገኘቷ ለቱሪስቶች ምቹ፣ ለናይሮቢ ደግሞ የኪስ ማደለቢያ ሆኖላታል። እንግዲህ ናይሮቢ ድረስ መጥተው ከናይሮቢ ሁለተኛና ጥንታዊቷ ወደ ሆነችው ከተማ ልውሰዳችሁ። ይህቺ ከተማ ከናይሮቢ እድሜ ጠገብ ብትሆንም በሁለተኛ ደረጃ ላይ ትቀመጣለች፣ ግን ደግሞ ትሞቃለች። እዚህም ከመጡ ለቁጥር የሚታክት ሪዞርቶች ያገኛሉ። ከናይሮቢ ብሔራዊ ፓርክ አነስ አነስ የሚሉ የዱር አራዊት ያገኛሉ። ከምንም በላይ ግን የህንድ ውቅያኖስ አዋሳኝ የሆነው ማየትን መንፈስን ያድሳል። ሰማያዊ መልክ ተላብሶ የሚዋልለው ውቅያኖስ አሳዎች በሰልፍ ትርኢት ሲሰሩ አሊያም በጀልባና በመርከብ ተሳፍረው እዚህ ዘና እንዲሉ እየጋበዝን ዝግጅታችንን ስለተከታተላችሁን እናመሰግናለን። ሌሎች እንዲደርሳቸው share፣ like፣ subscribe በማድረግ።